ኢየሱስ ስሙ ለዘላለም የተባረከ ይሁን። አሁንም በድጋሚ እንኳን ደስ አላችሁ፣ እንኳን ደስ አለን። በእግዚአብሔር ቤት እንግዲህ እየተመረቀን ነው። የማይመረቅ ሰው የለም። ይሄ በልዩ qualification ቢመረቁ ተመራቂዎቻችን ቅድም የእግዚአብሔር ሰው ቢሾፕ ተክሌ አበበ እንደተናገሩት በፎቶ ለማሳየት ሳይሆን የተማርነውን ነገር በተግባር ለመተርጎም እየተመረቃችሁ ነውና አሁንም በድጋሚ በደቡብ በኢትዮጵያ ሐዋርያዊት ቤተክርስቲያን ስም እንኳን ደስ አላችሁ፣ እንኳን ደስ አለን ይላሉ። የትምህርት እና ስልጠና አስፈላጊነት እንግዲህ ብዙ እየገፋን ወደፊት ስንሄድ ትምህርትና ስልጠና እንደሚያስፈልግ ምክንያቶች አሉ። አንደኛው ምክንያት ትምህርትና ስልጠና በዚች ቤተ ክርስቲያን ለምን አስፈለገ? በእውነተኛ ቤትና በእውነተኛ ትምህርት ጸንተን ለመኖር በኤፌሶን 4 ከቁጥር 4 እንደተጠቀሰው በትምህርት ነፋስ እየተፍገመገመን ወደፊት ሕፃናት መሆን አይገባም ስል የትምህርት ነፋስ ስለሚመጣ ጸንተን በእውነተኛይቱ ቤተ ክርስቲያን፣ በእውነተኛይቱ doctrine፣ በእውነተኛ ቤት እንድንኖር ትጋት ይጨምርልናል። በመቀጠል ሁለተኛ ከፍተኛ መከር ወደ ቤተ ክርስቲያን እየመጣ ስለሆነ ያንን መከር ለመሸከም እንድንችል በቤተ ክርስቲያን እውቀትም አስፈላጊ መንፈሳዊ ጥበቦቹም አስፈላጊ ስለሆኑ ለእነዚያ ነገሮች ሁሉ በትንቢተ ኤርምያስ ምዕራፍ 51 ከቁጥር 1 እነሆ በባቢሎንና በከለዳውያን ምድር በሚኖሩት ላይ አጥፊውን ነፋስ አስነሳለሁ ስለሚል በዛ አጥፊው ነፋስ ምክንያት ብዙ ሰዎች ወደ ቤተ ክርስቲያን ስለሚመጡ እዛው ቦታ ከቁጥር 11 ላይ ፍላጻዎቹን ሳሉ ስለሚል ቤተ ክርስቲያን ፍላጻዎቹን እየሳለች ነውና እንኳን ደስ አላችሁ፣ እንኳን ደስ አለን ይላሉ። ሶስተኛ ይሄ ትምህርት ለምንድን ነው ያስፈለገው? የመጨረሻው ዘመን የሰይጣንን ሽንገላ መቃወም እንድንችል በትምህርት ጠንክረን በእግዚአብሔር ቃል ጸንተን ቆመን የእግዚአብሔርን ቃል በብልት በብልቱ እየተማርን ለማስተማርና ያንን የሰይጣንን ሽንገላ ለመቀልበስ እንድንችል ኤፌሶን 6 ከቁጥር 10 እስከ 14 እንደተጠቀሰው ይህ የመጨረሻው ዘመን የሰይጣን ሽንገላ በኃይል ስለሚመጣ እንድንቋቋም ወይም እንድንቃወም የሚያስችል የቃል ትጥቅ ለመታጠቅ ስላስፈለገ ቤተ ክርስቲያን በትልቅ ራዕይ እነዚህና በኢትዮጵያ ክፍላት ዓለም ማለት በኢትዮጵያ ክፍላት ሀገር በየቦታው ሰልጣኞቹን በዚህ መልክ አሰልጥና በተለያዩ የትምህርት ደረጃዎች እያስመረቀች ዛሬ የደቡብ ኦሞ ሰልጣኞች ለዚህ ምረቃ አብቅታችኋልና ይህን ላደረገ አምላክ ምስጋና፣ ጭብጨባ፣ እልልታ ይገባዋል። በመጽሐፍ ቅዱስ ትምህርት ቤቶች ዛሬ ይህ ስልጠና የመጀመሪያ አይደለም። አንደኛ በሐዋሳ መጽሐፍ ቅዱስ ትምህርት ቤቶች ለተከታታይ ለበርካታ ለአስርት ዓመታት ስልጠና ስትሰጥና ስታስመርቅ ቆይታ እንደገና በተጨማሪ በአዲስ አበባ በ associate degree እና በተለያዩ በማስትሬት ዲግሪም ከአባቶቻችንም ጭምር አስመርቃ ከዛም በመቀጠል በተለያዩ ቦታዎች በ modular እቺ ቤተ ክርስቲያን ሰልጣኞቹን ስታስተምርና ስታበቃ ቆይታለችና እግዚአብሔር ለዘላለም ስሙ ከዘላለም እስከ ዘላለም የተባረከ ይሁን። ቀጥለውም በተቋቋሙ በሐዋስ በወላይታ ገነባ ቤቴልና እንደገናም በሀዲያ ሆሳና በ associate degree ከ2016 2016ም 2017ም በሰርተፊኬት በላቀ ሰርተፊኬት በመሰረታዊ ሰርተፊኬት እና በ associate degree ስታስመርቅ ቆይታለች። ይህ ስልጠና የአሁኑ ስልጠና የአሁኑ ስልጠና ፕሮግራም የተካሄደው በርቀት ትምህርት ፕሮግራምና በሞጁላር መልክ የሰለጠኑ ሰልጣኞቻችን ሰልጥኖ ዛሬ ለምረቃ በቅቷል። ክብር ምስጋና ለአንድ አምላክ ለኢየሱስ ይሁን። ሰልጣኞቻችን ከዚህ በፊት የተለያዩ የአገልጋዮች ስልጠና ፕሮግራሞችን የተካፈሉ ሲሆኑ አሁን የተመረቁት ቅድም እንደተጠቀሰው በመሰረታዊ ሰርተፊኬት ሁለት፣ በላቀ ሰርተፊኬት 12፣ በድምሩ 14 ሰልጣኞች ዛሬ በደቡብ ኦሞ ላይ ይመረቃሉ። ተመራቂዎቻችንና የተመራቂ ቤተሰቦች እንኳን ደስ አላችሁ፣ እንኳን ደስ ያለን። በዚህ ስልጠና እውቅና የምንሰጣቸው ክፍሎች አሉ። በዚህ ስልጠና የተካፈሉ ወይም በተለያየ መልክ የስልጠና ስኬታማ እንዲሆን በቤተ ክርስቲያን ጎን የቆሙና የመሩ አንድ የፕሮግራሙ ባለራዕይ የሆኑ የቤተ ክርስቲያናችን መሪዎች በእውነት በእውነት ከፍ ያለ ጭብጨባ በራዕይ ይህችን ቤተ ክርስቲያን በመምራት በተለያዩ ቦታዎች ሰልጣኞችን በማዘጋጀት በተለያዩ እነዚህ ሰልጣኞቹም ከ10 እስከ 11 ኮርሶችን በመውሰድ ነው ራዕይ በመፍጠር ትምህርት በማዘጋጀት ለዘመኑ ወይም ለዚህ ዘመን በሚመጥን መልክ እያዘጋጁ ራዕይ ኖሯቸው ለሚመሩ ለመሪዎቻችን በተለይ ከቢሾፕ ደጉ ከበደ ከዓለም አቀፍ ሐዋርያት ቤተክርስቲያን ሰብሳቢ፣ የኢትዮጵያ ሐዋርያዊት ቤተክርስቲያን ዋና አስተዳዳሪ ከቢሾፕ ኢሳያስ አሻ፣ የስራ አስፈጻሚ ቦርድ አባላት እና የጠቅላይ ቦርድ አባላት በእውነት ምስጋና ይገባቸዋል። በያሉበትም እንኳን ደስ አላችሁ ለማለት እወዳለሁ። በመቀጠል እውቅና የምንሰጣቸው የትምህርትና ስልጠና ክፍል ማለት ቢሾፕ ኢሳያስ አሻም ቢሾፕ ጌታሁን ላምቤቦም ይህን ትምህርት ቤት ወይም ይህን የትምህርት ክፍል በራዕይ ስለሚመሩ ምስጋና ይገባቸዋል። እጅግ በጣም የምንወዳቸው ቅድም የእግዚአብሔር ሰው እንደጠቀሰው እዚህም ከአስተማሪዎች መካከል በርካታዎች አሉ። የዳውሮ ኮንታ ሰበካ ኃላፊ ቢሾፕ እሸቱ ድጂቆ፣ የጋሞ ቅርንጫፍ ሰበካ ኃላፊ ቢሾፕ ከበደ ጋሻው፣ የደቡብ ኦሞ ዞን ምንድነው የደቡብ ሰበካ ዋና ጸሐፊ ቢሾፕ ደሳለኝም በዚህ ትምህርት እንዲሁም በዋናነት ዛሬ እኔ ጋር ምረቃውንም ለማስፈጸም የተገኙ የኢትዮጵያ ሐዋርያዊት ቤተክርስቲያን ስራ አስፈጻሚ ቦርድ አባልና የአዲስ አበባ ሰበካ ኃላፊ የምንወዳቸው ቢሾፕ ተረፈ በካ እጅግ ምስጋና ይገባቸዋል እላለሁ። በመቀጠል ይህን ስልጠና በኢትዮጵያ ደረጃ ተዘዋውሮ በመስጠት እስካሁን ከቤተ ክርስቲያን ጎን ያልተለዩ የቁጫ ቅርንጫፍ ሰበካ ኃላፊና አስተማሪ ቢሾፕ ለምለሙ ያያ፣ እንዲሁም ደግሞ የጎፋ ቅርንጫፍ ሰበካ ኃላፊ ቢሾፕ ካንኮ ገሰሰ ከዋናዎቹ አስተማሪዎች ጋር ይህን ስራ እየሰሩ ቆይተዋልና በጣም ደስ ብሎናል። እውቅና ይገባቸዋል፣ ምስጋና ይገባቸዋል። እንኳን ደስ አላችሁ፣ እንኳን ደስ አለን። ለፕሮግራሙ ሌሎቹም በየሀገሩ ለሚገኙ አስተማሪዎቻችን በእግርም በመኪናም በሚያስፈልገው ሁሉ ሙሉ መስዋዕትነት ከፍለው ላስተማሩ አስተማሪዎች አሁንም በዚህ ሰበካ ስም በኢትዮጵያ ሐዋርያዊት ቤተክርስቲያን ስም እውቅና እንሰጣለን። እንኳን ደስ አላችሁ፣ እንኳን ደስ አለን እንላለን። ለፕሮግራሙ አስፈላጊውን በጀት በመመደብ ይህን የስልጠና መርሃ ግብር በድንቅ በታምራት በስኬት እንዲካሄድ ላደረጉልን የኢትዮጵያ ሐዋርያዊት ቤተክርስቲያን እናቶች ክፍል በያላችሁበት በጣም ምስጋና ይገባችኋል። እንኳን ደስ አላችሁ፣ እንኳን ደስ አለን እላለሁ። በማዕከሉ አገልጋዮቹን ተቀብሎ ከዚህ ከጂንካ እናት አጥቢያ ጀምሮ በመላው ኢትዮጵያ በየማዕከላት የሚገኙ ያስተናገዱ አጥቢያ እናቶች፣ አባቶች፣ አገልጋዮች፣ ወጣቶች በሁሉ እየተባበራችሁ በቤተ ክርስቲያን ስም እግዚአብሔር ይስጥልኝ። እንኳን ደስ አላችሁ፣ እንኳን ደስ አለን እላለሁ። ከዚህ በመቀጠል የምረቃ ስነ ስርዓትን ለማስፈጸም የከኔ ጋር እዚህ ይሰለፋሉ። እጅግ የምንወዳቸው እና የምናከብራቸው የኢትዮጵያ ሐዋርያዊት ቤተክርስቲያን ስራ አስፈጻሚ ቦርድ አባልና የአዲስ አበባ ሰበካ ኃላፊ ቢሾፕ ተረፈ ፈካን በአንድ ቁጥር እዚህ ቦታ ይገኛሉ። በጭብጨባ ወደዚህ ትሸኛላችሁ። በመቀጠል የቁጫ ቅርንጫፍ ሰበካ ኃላፊና አስተማሪ የሆኑ ቢሾፕ ለምለሙ ያህያን፣ እንደገና በተጨማሪ የጎፋ ቅርንጫፍ ሰበካ ኃላፊ ቢሾፕ እንደገና አስተማሪ ናቸው። ይህን ምረቃ ስነስርዓት እንዲያስፈጽሙ ወደዚህ ትሸኛላችሁ። እንኳን ደስ አላችሁ፣ እንኳን ደስ አለን። እሺ፣ ልክ ነው፣ ልክ ነው። አቋቋማችሁ ልክ ነው። ኢየሱስ ይባረክ። የጎፋ ነው የጋሞ ቅርንጫፍ ሰበካ ኃላፊም አስተማሪ ስለሆኑ ወደ መሰዊያው እንዲመጡ ቢሾፕ ከበደ ጋሻውን ወደዚህ ሸኙልን። ቢሾፕ እሸቱ ልጂቆ የዳውሮ ኮንታ ቅርንጫፍ ሰበካ ኃላፊ እዚህ ወደ መሰዊያው ሸኙልን። በመስመር እናስመርቃለን። እስቲ ደስ ያላችሁ በጭብጨባ በእልልታ የሰማይን አምላክ እግዚአብሔርን እናከብራለን። ኢየሱስ ስለ ሁሉ ይባረክ። እስቲ እጆቻችን ዘርግተን ደግመን እናመስግን። ክብር፣ ምስጋና፣ ውዳሴ፣ አምልኮ፣ ስግደት ላንተ ይሁን። ከምረቃው በኋላ ቢሾፕ ተክሌ በመምጣት እዚህ ሆኖ በመስመር ሰርተፊኬቱን እኔ እስከማስረክብ ሰርተፊኬት የሚመረቁ ሁለት ተመራቂዎቻችን ለምረቃ ስነ ስርዓት እንድትነሱልኝ በትህትና ይጠይቃሉ። ወንድም መንግስቱ ካዛዡክና ወንድም ከበደ አለሙ ትነሳላችሁ። በጭብጨባ ጉባኤው ያስተጋባል። ኢየሱስ ይባረክ። እሺ፣ ወደ ምረቃ እንሄዳለን። ለመሰረታዊ ሰርተፊኬት በኢትዮጵያ ሐዋርያዊት ቤተ ክርስቲያን የትምህርትና ስልጠና ክፍል በመሰረታዊ ሰርተፊኬት ደረጃ የተሰጠውን ትምህርት አጠናቃችሁ በኢየሱስ ክርስቶስ ስም ተመርቃችኋል። መስከረም 9 ቀን 2018 ጂንካ። እግዚአብሔር የተመሰገነ ይሁን። በጭብጨባ እንዲቀመጡ ይደረጋሉ። በጭብጨባ ትቀመጣላችሁ። በላቀ ሰርተፊኬት የሚመረቁ በኢትዮጵያ እሺ፣ በላቀ ሰርተፊኬት ደረጃ የሚመረቁ 12 ሰልጣኞቻችን እንድትነሱልኝ በአክብሮት እንድትነሱልን በትህትና እጠይቃለሁ። እሺ፣ ተመራቂዎቻችን በኢትዮጵያ ሐዋርያዊት ቤተ ክርስቲያን የትምህርትና ስልጠና ክፍል በላቀ ሰርተፊኬት ደረጃ የተሰጠውን ትምህርት አጠናቃችሁ በኢየሱስ ስም በክብር ተመርቃችኋል። እንኳን ደስ አላችሁ። መስከረም 9 ቀን 2018 ዓመተ ምህረት ጂንካ። እንኳን ደስ አላችሁ፣ እንኳን ደስ አለን። አንተ በጭብጨባና በእልልታ የሰማይን አምላክ ከፍ እናድርገው። ኢየሱስ የተባረከ ይሁን። አሁን ከዚህ ቀጥለን ተመራቂዎች ስማቸው ቢሾፕ የዚህ አካባቢ ኃላፊ ስለሆኑ እዚህ ጋር በመሆን ወደዚህ ያስተላልፋሉ። አስተማሪም ኃላፊም ስለሆነ ወደፊት ደግሞ ቤተ ክርስቲያን በእሳቸው ላይ ትልቅ ተስፋ ስለምጥልበት በስም እየጠራ እየተቀባበላችሁ ሰርተፊኬቱን መጀመሪያ ለሁለቱ ለቢሾፕ እሸቱ ይሰጣል። ቢሾፕ እሸቱ ለቢሾፕ ከቤ ይሰጣል። ቢሾፕ ከቤ ለቢሾፕ ካንኮ ይሰጣል። ቢሾፕ ካንኮ ለቢሾፕ ለምለሙ ይሰጣል። ቢሾፕ ለምለሙ እጅግ ለምንወዳቸው ለቢሾፕ ተረፈ ይሰጣል። ቢሾፕ ተረፈ ለቢሾፕ ብርሃኑ ልጅቆ ይሰጣል። ከዛ በኋላ ጨብጣችሁ መልካም የስራ ዓመት። አሁንም በጭብጨባ የሰማይን አምላክ ከፍ እናድርገው።
ቄስ መንግስቱ ካዛሺ ሃንጎ ወደዚህ ይመጣል።
ቄስ ከበደ ሀለቡ። ቄስ ከበደ ሀለቡን። እነዚህ በመሰረታዊ ሰርተፍኬት የሰለጠኑ ናቸው። በላቀ ሰርተፍኬት የሚመረቁ ቄስ አስቻለው ተስፋዬ። ቄስ ዘላለም ተስፋዬ፣ ቄስ ታደለ ገበየው፣ ቄስ ተመስገን ታገሱ ምክሬ፣ ቄስ በየነ በቀለ፣ ቄስ ደረሰ ዳንዶ፣ ቄስ ኃይሉ ደኮ፣ ቄስ ሲራክ ዶቃይ፣ ቄስ ዮሐንስ ኢዮብ፣ ቄስ አሸናፊ ዮሐንስ፣ ቄስ አዳነ ኦዳ፣ ቄስ ዮናስ ጉዲ። እያጨበጨባችሁ በእልልታ ድምፅ።
ደስ ያላችሁ በጭብጨባ፣ በእልልታ፣ በምስጋና። ሃሌሉያ፣ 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 ሃሌሉያ። በመጨረሻም በዚህ ጉባኤ ላይ የኢትዮጵያ ሐዋርያዊት ቤተ ክርስቲያን ስራ አስፈጻሚና የአዲስ አበባ ሰበካ ኃላፊ የሆኑ እጅግ የምንወዳቸው የእግዚአብሔር ሰው ቢሾፕ ተረፈ ፈካ ለዚህ ተመራቂዎች የጸሎትና የቡራኬ ነገር እንዲያስቀምጡ መድረኩ መሰዊያው ለሳቸው እሰጣለሁ።
እንግዲህ መጽሐፍ ቅዱስ ዕዝራ 7:10 ላይ የሚለን ዕዝራ የእግዚአብሔር ሕግ ይፈልግና ያደርግና ለእስራኤል ያስተምር ዘንድ ስለሚል ፈልገዋል፣ ይህን አውቀዋል፣ ተመርቀዋል። ሁለተኛውና ትልቁ ስራቸው ደግሞ ለእስራኤል ያስተምሩ ዘንድ ልባቸውን አዘጋጁ ስለሚል እስቲ ይህንን የተቀበሉትን ማድረስ እንዲችሉ ጌታ ኢየሱስ አምላካችን ንጉሣ ዘር ሰጥታችኋል። ይህን ዘር ይዝሩ፣ በእርሻ ላይ ይዝሩ፣ በሕዝብ ላይ ይዝሩ፣ በመንጋ ላይ ይዝሩ፣ ለሰማይ ያዘጋጁ። ጌታ ኢየሱስ ልባቸውን አቅማቸው አግዝ፣ ጸጋ ኃይል ስጥ። በእያንዳንዱ በሚሰማሩ ቤተክርስቲያን ላይ መንጋው ይፋፋ፣ ለሰማይ ይዘጋጅ። ጌታ ኢየሱስ ታምራት አንተ ስራ። ይህንን ፕሮግራም በዚህ ሀገር ላይ በዚህ ምድር ላይ የጀመርክ አምላክ ይህ ጅማሬ ነው፣ ፍጻሜ ከፊት ለፊት ስለሆነው ነገር ሁሉ አንተ ክብር ውሰድ። የአንተ ክብር ሞገስ በሕዝብ ላይ ይረፍ። በጌታ በኢየሱስ ክርስቶስ ስም የተሳካ ይሁን።
እግዚአብሔር ይመስገን። አንዴ ስለነዚህ ተመራቂዎቻችን በጭብጨባ በእልልታ የሰማይን አምላክ ይህን ፕሮግራም በማቀናጀትና በመስራት ይህ ማዕከል ከፍተኛ መስዋዕትነት ስለከፈለ ቢሾፕ ተክለን እና ባለቤታቸው ኢጣቡን እግዚአብሔር ይስጥልኝ። የዚህ አካባቢ ቦርድ አባላት፣ የዚህ አጠባ ማህበር ምዕመናን እግዚአብሔር ይስጥልኝ ይላሉ። አጭር የፎቶ ፕሮግራም ከተመራቂዎች ጋር እንነሳለን። በመስመር ወደዚህ ትመጣላችሁ። ፎቶ ተነስተን እንግዲህ ዋና መሪያችን እንደሚመራው እንሆናለን።
ጆን ወንድም ዮሐንስ።